ከዚህ ቤት የወጡ ስንት ናቸው? እንጀራ ፍለጋ ሲሰብኩ ደስ የሚሉ፣ አገልግሎታቸው ልብን የሚማርክ፣ ጉዞአቸው ጣፋጭና የሚያስቀና የነበረ፣ አገልግሎቱ መድረኩን ሞልተውት የነበሩ ብዙ ወንድሞቻችን ወጡ፣ ፈረጠጡ። ቀሚስ አውልቀው በሸሚዝ ታዩ። ዓለማዊ ልብስ ማኪያቶ በረንዳ ላይ በሚቀመጡበት ልብስ ብናገለግል ይሻላል አሉ። የከበረውን ልብስ አወለቁና እንደ ዴማስ ሄዱ። ከቤተልሔም ወጡ፣ ጠፉ። ቤተክርስቲያን ግን አለች። የእነሱ መሄድ ቤተክርስቲያንን የሚያፈርሳት እስኪመስል ድረስ የደነገጡ ሰዎች ነበሩ ተከታዮቻቸው። እነሱም ስንወጣ ህዝቡን ይዘነው እንወጣለን ብለው ነበር። እማንቱሰ ኢተሐጐላ ወአንተሰ ትሄሉ ነው። እኛ እንደሆነ እዚሁ እንቆያለን፣ እንኖራለን። እነሱ ያልፋሉ። ቤተክርስቲያን ላይ የተነሱ ሁሉ ያልፋሉ። ትተዋት የወጡ ሁሉ ይጎዳሉ። ከእጆቻችን መካከል ጣታችን ቢቆረጥ መኖር እንችላለን? አንችልም። ጣታችን ግን ትኖራለች? አትኖርም። ገና ብዙ የሚገነጠሉ ትርፍ ጣቶች አሉ ቤተክርስቲያን ውስጥ። እላይ ደረጃ ሁሉ የደረሱ የዘር ጉዳይ እያነቀ የሚያፈርጣቸው ሞልተዋል። ግን ህዝብ አይሰማቸውም። በዘር በጎሳ ሊሰበስቡት የመንግስት ቢሮ ውስጥ ተሰብስበው ቢያወሩ ሲመለሱ ያ ህዝብ የለም። ህዝቡ ከኛ ጋራ ነው። ምክንያቱም እኛ ከማን ጋራ ስለሆነ ከታች ያለው መሰረት ተሰርቷል። መስቀሉ ስር ብዙ ህዝብ ነበር። በድንግል ማርያምና በዮሐንስ ወንጌላዊ የተሰራ ህዝብ ይሄዳል እንዴ? አይሄድም። ስለዚህ ብዙ ደላላዎች ገና ይሄዳሉ። ይህቺ ቤተክርስቲያን ለድለላ አትመችም፣ ለኮንትሮባንድ አትመችም፣ ለውሸት ኑሮ አትመችም። ምክንያቱም የነፍስ በረከት የሚታፈስባት ነው። በመሞት የሚጸደቅባት እንጂ ሞትን ፈርተው የሚሸሿት መቅደስ አይደለችም። እንደውም ሞት የሚሰበስበን ህዝቦች ነን። ሰማዕትነት የማያመልጠን ሰዎች ነን። ክብርና ምስጋና ለአምላካችን ይሁን። አጣን ብለን አንወጣም። ረሃብ መጣ ብላ ከህዝቦቿ ጋር እግዚኦ ማለት ሲገባት ወጣች፣ ሸሸች። ሞዓብ ሄዱ። በሞዓብ እንጀራ አገኙ። አዎ ለጊዜው የሻገተ እንጀራ አይጠፋም። ሰይጣንማ መጀመሪያ እኮ ያበላሃል። ከዚህ ስትሄድ ጥሩ ሰባኪ ከሆንክ ሰይጣን ያበላሃል። እዛም ያለው አቀባበል ጥሩ ነው። የመጀመሪያ ቀን ይመጥቶ ጠርቶታል ይባላል። ከዛ የሞዓብ እንጀራ ይከመራል። አቤት በቃ ከዛ በረሃብ ከምሞት ትላለህ ለጊዜው። ከዛ እያየው ምግቡ በሽታ ያመጣብሃል። የሞዓብ እንጀራ በልተው ወዲያው ባልየው አቤሜሌክ ሞተ። ትንሽ ቆዩና ልጆቹ ሁለቱ ልጆቹ ሚስት አገቡ። ሩትና ኦርፋ ይባላሉ። እነሱም በአሕዛብ ምድር ልጆቹ ሞቱ። ሴትየዋ ብቻዋን ቀረች። እህል ፈልጋ ወጣ፣ መቃብሯን አራቀች። የባሏን መቃብር የልጆቿን መቃብር አራቀች። ከእግዚአብሔር ቤት ኮብልሎ ሕይወት የለም። ከእግዚአብሔር ቤት ኮብልሎ ደስታ የለም። እግዚአብሔር ቤት እንጀራ የሚተርፈን የሚቆጨን ስንወጣ ነው። አዳም እኮ ከመራቆቱ በፊት ስለ ልብስ ቢያስብ ራቁትነት አይመጣበትም ነበር። ከመራቆታችን በፊት ስለ ልብስ ካሰብን ራቁትነት አይመጣም። ስለ ሌላ ሃይማኖት ከመስማታችሁ በፊት ተዋህዶ ምን አይነት ቁመና እንዳላት እወቁ። ከዛ ልብስሽን እወቂው። አንቺ ነሽ ግርማ ሞገስ ያለሽ። የዕጣን ጠረን ያለን እኛ ነን። መዓዛችን የእግዚአብሔር መንፈስ ያለበት እኛ ነን። እዚህ ቤት ውስጥ ነው ሕይወት የሚያምረው። ከመውጣት ይሰውረን መድኃኔዓለም። እግዚአብሔር ሕዝቦቹን መርጦ የሚያስቀምጥበት ቤት ይሄ ቤት ነው። ይቺ ናት ምድረ ኤፍራታ የእንጀራ ቤት ቤተክርስቲያን። ይሄ ሳምንት ከነገ ጀምሮ የምናከብረው ሳምንት በእንተ ቤተክርስቲያን ነው። በምኩራብ መድኃኔዓለም ኢየሱስ ክርስቶስ እንዳስተማረ የሚታሰብበት ቦአ ኢየሱስ ምኵራበ አይሁድ ወመሐረ ቃለ ሃይማኖት ነው። ክርስቶስ ወደ አይሁድ ጸሎት ቤት ሄዶ በምኩራብ የሃይማኖትን ቃል አስተማረ። ወይቤሎሙ ምጽዋተ አበድር እመስዋዕት፣ ከመስዋዕት ይልቅ ምሕረትን እወዳለሁ። እግዚአብሔር ለፍቅር ለሕይወት ለሰው ቦታን ይሰጣል። ስሙ የተመሰገነ ይሁን። ከመስዋዕት ይልቅ ምሕረትን። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ የአባቴን ቤት የንግድ ቤት አታድርጉት አለ። ቤት የተባለው አንዱ የክርስቲያኖች ሰውነት ነው። ሰውነታችንን የንግድ ቤት ካደረግነው ሲሞቅ ሲፋጅ በማንኪያ ሲቀዘቅዝ በእጄ እንላለን። ክርስትና እየተገላበጡ የሚኖሩበት አይደለም፣ ጸንቶ መቆም ነው። ነፃ የወጣ ሕዝብ አይወላውልም። በቤተ ክርስቲያን ከጸና ጽና፣ መከራውን አብረን እናልፋል። ውጪው እኮ አያልፈውም፣ እኛንን የምንሻገረው ይህን ዘመን እመኑኝ። የሚመጡ ብዙ መከራዎች ይመጣሉ። ዓለም እየተሸበረ ያለው በሽታ ጊዜውን ጠብቆ ሊመጣ ይችላል። ክርስቲያኖች ግን እንሻገረዋለን። ምክንያቱም ከመታመማችን በፊት መከላከያችን የኪዳነ ምሕረት፣ የሚካኤል፣ የጊዮርጊስ፣ የተክለ ሃይማኖት፣ የቅዱሳን ጸበል ከእኛ ጋር አለ። ክብርና ምስጋና ለአምላካችን ይሁን። እኛ ዓለምን የሚረብሸው ነገር አያስጨንቀንም። ማን ስላለ ከኛ ጋር? አትውጡ ከእንጀራ ቤት። እዚህ ቤት ነው ሕይወት ያለው።
በልቶ ከመሞት እየጾሙ መኖር ይሻላል አይሻልም? ከአእላፋት ይልቅ የአደባባይ አንዲት ቀን፣ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ አለ። ዳዊት እኮ ነው ንጉሱ። ንጉሱ እቤቱ ከኖረበት ቤት ይልቅ ድንኳን ውስጥ የእግዚአብሔር ታቦት ያለችው ድንኳኑ ደጅ ላይ የምተኛው አንድ ሌሊት ደስ ይለኛል አለ። ከዝግባ በተሰራ ያማረ ቤት ውስጥ ተቀምጦ፣ ያኔ ታቦቷ በድንኳን ነበረች፣ ግን በኃጥአን ድንኳኖች አለው። የራሱን ቤት እኮ ነው። ኃጢአት በምሰራበት ቤቴ ውስጥ፣ እቤቱ ውስጥ ሆኖ በሰገነት ተቀምጦ ቤርሳቤን አይቶ ኃጢአት ሰርቷል። በአደባባዩ ግን ተኝቶ ጽድቅ ሰርቷል። በገና ደርድሯል፣ ዘምሯል። ስለዚህ አለ በድንኳኑ ፊት ለፊት ሜዳ ላይ ብተኛ ይሻለኛል አለ ከቤተ መንግስት ኑሮ። አያችሁ፣ ትልቁ ቤት ይሄ ቤት ነው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው። ለቅዱስ ጢሞቴዎስ ለልጁ ቅዱስ ጳውሎስ የሰጠው መልእክት ነው። ጢሞቴዎስ 3:12 ላይ ፈጥኜ ወደ አንተ እመጣለሁ አለው ለጢሞቴዎስ። ነገር ግን ብዘገይ እግዚአብሔር ቤት ጠብቀኝ፣ የእውነት አምድና መሰረት ነው። ኦ ሊቅ ይኄይሰነ ንንበር ዝየ ወንግበር ሠለስተ ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንንበር ዝየ። ይኄይሰነ ንንበር ዝየ፣ እዚህ መኖር ይሻለናል አለ። ደብረ ታቦር ተራራ ላይ እኮ ነው ጴጥሮስ። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ አለ። እውነት ነው። አንድ ለቅዱስ ሚካኤል፣ አንድ ለቅዱስ ጊዮርጊስ፣ አንድ ለተክለ ሃይማኖት እየሰራን እንኖራለን። እነሱ ያፍርሱ፣ እኛ እንሰራለን። ስንሰራ እንሰራለን፣ ስንሰራ እንለመልማለን፣ ስንለመልም እንበዛለን። እሳት ቢወረውሩብን እሳት በእሳት ይበዛል እንጂ አይጠፋም። ክብርና ምስጋና ለአምላካችን ይሁን። ክርስቲያኖችን የሚያበዛቸው ይሄ ነው። ስለዚህ ስንነካካ በዝተናል። አልበዛንም እንዴ? ሁሉም ደጅ ደጁን ሮጥ። አሃ ነቅተሃል። አሁን ከዚህ በላይ መንቃት የለም። እንግዲህ ንቁ ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አሁን ንቁ፣ ነቅተናል። ተመልሰን ከመተኛት ይሰውረን መድኃኔዓለም። ስለዚህ የእግዚአብሔር ቤት ይሄ ነው። በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። በቤቱ ኑር። ቅዱስ ጴጥሮስም በእግዚአብሔር ቤት እንኑር አለ። ቤት ሰርተን፣ ለመድኃኔዓለም ቤት ሰርተን፣ የእሱ ምርጦች ለሆኑት ለቅዱሳኑ ቤት ሰርተን፣ በቤቴና በቅጥሬ ለልጅ ልጅ የሚተርፍ መታሰቢያ እሰጣለሁ ለታመኑኝ ብሏልና፣ የእግዚአብሔር ጃንደረቦች ሆነው የታመኑ፣ ራሳቸውን ስለ ሁሉ ነገር ነፃ አድርገው በእግዚአብሔር ፊት ለኖሩ ቅዱሳን ቤት እንሰራለን። እስራኤልን መና እያበላ ለመራው ለታላቁ መልአክ፣ ለትሑቱ መልአክ፣ አልቦ ዘይትማሰለከ በልማደ ምሕረት ወሣህል የተባለለት፣ በምሕረትና በይቅርታ ልማድ የሆንክ የዋህ መልአክ ሚካኤል ለተባለለት ይኸው ያማረ ካቴድራል እየሰራልነት ነው። እኛ የእሱ ነና። ክብርና ምስጋና ለአምላካችን ይሁን። ለታመኑት ይሄ ነው። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ቤቴን የጸሎት ቤት አድርጉት፣ የንግድ ቤት አታድርጉት፣ ለኃጢአት አታድርጉት፣ ለኃጢአት መደምሰሻ እንጂ ለመንግሥተ ሰማያት መውረሻ አድርጉት ቤቴን። ሕይወታችሁን ወደ ሸቀጥነት አትለውጡ። እዚህ ቤት መኖር ይሻላል። በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር አንጨፍርም፣ እናሸበሽባለን። በቤቱ ስንኖር አንገድልም፣ እናድናለን። በእግዚአብሔር ቤት ስንኖር ሕይወት ነው፣ እርግማን የለም፣ ምርቃት ነው ከአፋችን የሚወጣው። በእግዚአብሔር ቤት ስንኖር ብንሞትም ብንኖርም ሕያዋን ነን። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። እዚህ ቤት ውስጥ ከሆንን ብንሞትም ብንኖርም ለማን ነው ወገኖቼ? ለእግዚአብሔር ነን። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ሰው በእግዚአብሔር ቤት ሲሆን ይለወጣል። ቀማኛው መጽዋች፣ ደንቆሮው ሰማዒ፣ ዲዳው ተናጋሪ ይሆናል። የተዘጋ አንደበት እዚህ ቤት ይከፈታል። 12 ዓመት ደም የሚፈሳት ሴት ደሟ የቆመው የዚህን ቤት ጨርቅ ነክታው ነው። ክርስቶስ እውነተኛ አማናዊ ጽላታችን፣ ድንግል ማርያም መቅደሳችን ናት። ስሟ የተመሰገነ ይሁን። ስለዚህ እዚህ ቤት ነው ነክተን፣ አሁንም የቤተ ክርስቲያኑን መጋረጃ ነክተው ደማቸው የሚፈስ ሴቶች ቀጥ ይላል ደማቸው። ለአልትራሳውንድ እና ለኤክስሬይ እምቢ ያለው በሽታ የሚነቀለው እዚህ ቤት ውስጥ ነው። ዓለም ያላየው ያላገኘው መድኃኒት እዚህ ቤት ተገኝቷል። የኤችአይቪ ኤድስ ሙሉ መድኃኒት እስካሁን አልተገኘም። የካንሰር መድኃኒት እስካሁን አልተገኘም። እኛ ቤት ግን ካንሰር በሽተኛ እየተፈወሰ ነው። HIV ቫይረስ ያለባቸው እየዳኑ ነው። ድንግል ማርያም ያለችበት ቤት ነዋ። እዚህ ቤት ታሞ መቅረት የለም እኮ።
እዚህ ቤት የካርድ አትከፍሉም፣ የቁጥ ምንም አትከፍሉም፣ ለምርመራ ለምናምን አትቀርቡም። እዚህ ቤት እንኳን እናንተ የቤቱ ባለቤቶች የዚህ ቤት ልጆች ቀርታችሁ ሙስሊሙ መጥቶ ይጠመቃል። አይደለም እንዴ? መጥቶ ይፈወሳል። የዚህም ቤት ጸበል እሳት የሚወረውሩን እንኳን መድኃኒት እንዳለው ያውቃሉ። አሁን እኮ ይጠይቃሉ። ጾማችሁ የሚገባው መቼ ነው ይላሉ። ለምን ፈለጋችሁ ስትሏቸው በሰማይ ላይ ደመና የምናየው እሳቱ የሚቀዘቅዘው በእናንተ ጾም ነው ይሉናል። እንዴት እግዚአብሔር እንደጠበቀን ታውቃላችሁ? ይሄ እኮ ነው ክብር፣ እርካታው እኮ ይሄ ነው። እግዚአብሔር ይመስገን። ስለዚህ ይሄ ነው ትልቁ ሃይማኖት። ራበን ብላችሁ አትውጡ፣ ቸገረን ብላችሁ አትውጡ። ምናልባት እንጀራው ያነሰ ሊመስለን ይችላል። ሳይበሉ መኖር እዚህ ቤት ይቻላል። በአሕዛብ መንደር ግን በትንሽ ምግብ በሽታ አለ። እየበሉ መታመም አለ እኮ እየበሉ። አሁን ኢትዮጵያ ውስጥ ያለውን የኑሮ ሁኔታ አስቡት። ሰው በልቶ የሚያድር ይመስላል። ግብሩ፣ ቀረጡ፣ ታክሱ፣ የምግብ የዋጋ ንረቱ ግን እየኖርን ነው። ወዛችን አልቀነሰም። ማን ስላለ ነው ከኛ ጋር? እንደውም ጾም ሲመጣ እኮ ያምርብናል፣ ወዛችን ይጨምራል። እግዚአብሔር የባረከው ምግብ ነው የምንበላው። አያችሁ፣ እንደ ሰው አይደለም፣ እንደ ዓለም አይደለም። እግዚአብሔር የሚያኖረን እንደ ቸርነቱ ነው። ኑሮ እሳት እንኳ ቢሆን እንኖራለን፣ ማን ስላለ ከኛ ጋር። ስለዚህ ለቁሳቁስ ብላችሁ ሃይማኖታችሁን ለድርድር አትስጡ። ወጥታ ሄደች። ከዛ ልጆቿን ቀበረች፣ ባሏን ቀበረች። የሁለቱ ልጆቿን ሚስቶች ይዛ በዚያ ተቀምጣ ስትቆዝም መልእክት ሰማች። ምን? እግዚአብሔር በቤተልሔም እንጀራ ሰጠ ተባለች። እግዚአብሔር ሕዝቡን ጎበኘው። ዘመዶችሽ ውስጥ በረሃብ የሞተ ማንም የለም። ራበኝ ብለሽ ወጥተሽ ሶስት ሰው ቀበርሽ። ሕሊናዋ ደበደባት። ወደ ቤቴ ልመለስ ብላ ተነሳች። ከመቅረት መዘግየት ይሻላል። የወጡትን ይመልስልን መድኃኔዓለም። ከዚያ በኋላ ወደ ሀገሯ ለመመለስ ስትመጣ ሁለቱ ገረዶቿ አናገሯት። ካንቺ ጋር እንሄዳለን አሏት። ምን አድርጋችሁ ትኖራላችሁ? እናንተ ገና ልጆች ናችሁ። እኔ ከዚህ በኋላ ባል አግብቼ ዛሬ ማታ እንኳን ልጅ ብጸንስ 9 ወር አርግዤ ወልጄ ትልቅ ሆኖ ዕድሜው ለአቅመ አዳም ደርሶ የእናንተ ባል መሆን ይችላልን? እስከዚያስ እናንተን ይመርጣልን? እናንተስ አታረጁምን? ዕድሜያችሁ ለምን ያልቃል? ስለዚህ እዚሁ አግቡና ኑሩ። ኦርፋ ተመለሰች። ጥሩ መታ ነበር፣ ወደ ከነዓን መንደር ተመለሰች። ሩት ግን ሀገርሽ ሀገሬ፣ ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ ሃይማኖትሽ ሃይማኖቴ ብላ መጣች። እግዚአብሔር እግሮቻችንን ይባርክልን። ብዙ ሰዎች እኮ አምስት ጉዳይና ሩብ ጉዳይ መጥተው እኮ እየዳኑ ነው። አሁን 24 አካባቢ ሰማዕታት የሆኑ ሁለቱ ወንድሞቻችን በሰንበት ትምህርት ቤት ታሪክ አይደለም፣ የቤተ ክርስቲያን አዲስ ወጣቶች ናቸው። ቅርብ ጊዜ ቤተ ክርስቲያንን ማገልገል የጀመሩ የሰማዕትነቱን ጽዋ ቀምሰው በሰማይ ጸደቁ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ሩብ ጉዳይ ያመጣል። አምስት ጉዳይ ትመጣና ትጸድቃለህ። እንደ ሩት ሩት መጣች። ከዛ ከነአን ቤተልሔም ሲደርሱ ቤተልሔማውያን ተሰብስበው ደጓ እናታችን ኑኃሚን መጣች ብለው በእልልታ ተቀበሏት። ማራ በሉኝ፣ አራት ሆኜ ወጥቼ አንድ ሆኜ ተመለስኩ። አትርፌ ሳይሆን ከስሬ መጣው። ስለዚህ ማራ በሉኝ እግዚአብሔር አስመርሮኛልና አለች። አቧራዋን አራግፋ የተዘጋ በሯን ከፍታ ተኛች። ከ10 ዓመት በኋላ ተመለሰች። የባከነ ዘመን ወንድሜ፣ ዘመንህ አይባክን። ሕይወት አጭር ናት። በአጭር ዘመን ሲባክን እንከስራለን። ከኪሳራ ይሰውረን መድኃኔዓለም። የአንድ ሰው ዕድሜ ስንት ነው? 70 ቢበዛስ? በቃ ከዛ ያለፈው ምንድነው ይላል መጽሐፍ? ወመዋዕለ ዓመቲነ 70 ክራማት ለእመ በዛ 80 ይላል። ወፈድፋዶ ንሰ እምላጻማ ወሕማም። እድሜያችን 70 ነው ቢበዛ 80፣ ከዛ ያለፈው ድካም ነው። 10 ያውም ቦነስ ነው። 70 ነው የምትኖሩት። አዳም ወደዚች ዓለም ሲመጣ 1000 ዓመት ኖሮ እንደ መላእክት ክንፍ አብቅሎ ይሄ ግዘፋ አካሉ ረቆ የልጅ ልጆቹ እያዩት ይሰወር ነበረ። ነገር ግን በለስ በልቶ ሞትን አመጣ። ቅዱስ ጴጥሮስ በእግዚአብሔር አንድ ቀን ስንት ዓመት ነች አለ? አልሰማችሁ? አንድ ቀን ስንት ዓመት ነው በእግዚአብሔር? የእግዚአብሔር አንድ ቀን ስንት ዓመት ነው? 1000 ዓመት። አዳም የተፈቀደለት የእግዚአብሔርን አንድ ቀን እንዲኖር ነው። አንድ ቀን አያችሁ፣ ሰውየው ብልጥ ነው አሉ እግዚአብሔርን፣ እግዚአብሔር ሆይ ባንተ ቆይ 100 ዓመት ስንት ናት አለ። አንድ ሰከንድ ብሎታል እግዚአብሔር።
1 ሳንቲምስ አለው። 1 ሳንቲምማ ሚሊዮን ብር ነች አለው እግዚአብሔር። ብልጥ መሆኑ ነው እሱ። በቃ እግዚአብሔር 1 ሳንቲም ስጠኝ። እግዚአብሔር ምን አለው? ሰከንድ ጠብቅ። 100 ዓመት ሊጠብቃት ነው። እግዚአብሔር በብልጠት አይመለክም። ይመለካል እንዴ? አይመለክም። አዳም ብልጥ ለመሆን ፈለገ፣ በአቋራጭ አምላክ ለመሆን። ቀኒቱን መጨረስ አቃተው። ኮንትሮባንድ ማሰብ ቀንህን ያሳጥርብሃል። መጽሐፍ ቅዱሱን በራሳችን ፕሮጀክት ከቀረጽነው እንከስራለን። ቤተ ክርስቲያን የምትነግረንን አባቶች የመረመሩትን ትርጓሜ መያዝ እነሱ በሄዱበት መንገድ ያስኬዳል። ቅዱስ ጊዮርጊስ፣ አቡነ ተክለ ሃይማኖት የገቡበት ለመግባት የሄዱትን መሄድ ያስፈልጋል። ያከበሩትን ማክበር፣ የተጓዙትን መጓዝ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ከመክሰር ይጠብቀን መድኃኔዓለም። ስለዚህ ቀኒቱን መጨረስ አቃተውና አዳም በለስ በመብላቱ አጠረ ሕይወቱ። 1000 ዓመት ሊሞላው 70 ሲቀረው በ930 ዓመቱ አዳም ሞተና ተቀበረ። አያችሁ፣ 930 ዓመት ኖሮ ለሺህ 70 ሲቀረው፣ አሁን የእኛ እድሜ ስንት ነው? የአዳም ናት። በቃ አዳም አስተርፎልን የሄደችው 70 ናት። እድሜያችን 70 ነው ያለው ይሄንን ነው። ወመዋዕለ ዓመቲነ 70 ክራማት። የእድሜያችን ዘመን የዘመናችን ቁጥር 70 ነው። 70ውን ደግሞ ስንት መሰላችሁ? 35 ሌሊት 35 ቀን ነው። አስባችሁ ታውቃላችሁ? አንድ ሰው አንድ ቀን ኖረ ሲባል ስንት ሰዓት ነው የሚኖረው? 24 ሰዓት። 12ቱ ምንድን ነው? ቀን አይደል? 12ቱስ ሌሊት። ሌሊት መተኛት ነው። እንቅልፍ ደግሞ የሞት ታናሽ ወንድም ነው። 12ቱ የሞት መለማመጃ ስለሆነ አትቁጠሩት። ስለዚህ 70 ዓመት የሚኖር ሰው 35 ሌሊት 35 ደግሞ ቀን። ስለዚህ ተንቀሳቅሶ ፀሐይ የሞቀውን ስንቆጥረው ስንት ዓመት ነው ማለት ነው? 35 ዓመት። ከዛ ውስጥ ደግሞ ከቀኑ ላይ እየቆረሰ የተኛ እንቅልፋም አይጠፋም። እንደገና እየቀነሰ የተኛ በሕፃንነቱ የባከነ ደግሞ እድሜ አለ። በጉርምስና ፍንድት ብሎ ደግሞ ያባከነው አለ። ኃጢአት እየሰራ እስር ቤት ገብቶ ደግሞ የባከነበት አለ። ታሞ ደግሞ የሚባክን አለ። ዓለም ላይ ሱሰኛ ሆኖ የሚባክን አለ። ስታወራርዱት 5 ዓመት ሳትኖሩ ነው የምትሞቱት። ግን ይቺ አጭር ለሆነችው እድሜ ክልሌ፣ ጎሳዬ፣ ጎጤ ብለህ ልጥፍ ብለህ የሚሻገት ዘር ላይ ዘረኛ ሆነ የሰማዩን ዘር ታጠፋዋለህ። ከዚህ ይሰውረን መድኃኔዓለም። አጭር ናት ሕይወት። እዚህም እዛም መገላበጥ አይሰራም። የጸና ነው የሚድነው። እግሮቻችን ቤተ መቅደሱ ይቁም በቃ። አማራ ብትሆን፣ ኦሮሞ ብትሆን፣ ጉራጌ ብትሆን፣ ትግሬ ብትሆን እግዚአብሔር ስንት ነው? ስንት ነው? በኦሮምኛ ስትጸልይ አይሰማ? በጉራጌኛ አይሰማ? የግድ በዘር መቧደን አለብን እንዴ? የለብንም። እዚህ ቤት ውስጥ አንዲት ቤተክርስቲያን ነች። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ሐዋርያትን ሲሰበስባቸው ከየቦታው ነው የሰበሰባቸው። ነገር ግን ለየብቻ የዘር ትምህርት አላስተማራቸውም፣ የህይወት ትምህርት ነው። ስለዚህ እዚህ ቤት ውስጥ ዘረኝነት ቦታ የለውም፣ ኪሳራ ነው። በየትኛውም ዘር በየትኛውም ወንዝ ከተቧደንክ የእግዚአብሔርን መንግስት አትወርስም። ዘረኞች የእግዚአብሔርን መንግስት አይወርሱም። እመኑኝ፣ ዘረኛ ከሆናችሁ አትምጡ፣ እዚህ ኪሳራ ነው። ለምን ታባክናላችሁ? ከዛው ከሰይጣን ጋር መኖር ይሻላል። ሁሉ እኩል ነው በክርስቶስ። ወንድ የለ፣ ሴት የለ፣ የተማረ የለ፣ ማይም የለ፣ ባለስልጣን የለ፣ ተራ ሰው የለ፣ ሀብታም የለ፣ ድሃ የለ፣ አይሁድ የለ፣ የግሪክ ሰው የለ። ሁሉ በክርስቶስ ስንት ነው አለ። አይሁዳዊና የግሪክ ሰው የሚለውን ዘር ለመንገር ነው። አማራ የለ፣ ኦሮሞ፣ ጉራጌ የለ፣ ትግሬ፣ ጎጃሜ የለ፣ ሽናሻ፣ ቻይና የለ፣ አሜሪካ፣ ፈረንሳይ የለ፣ ጣሊያን፣ ሁሉ በክርስቶስ ስንት ነው? አንድ ነው። አያችሁ፣ ግን ለዚች አጭር ዕድሜ በዘር ተቧድነን ሞታችንን እያፈጠንነው ነው። ኑኃሚን ሞቷን ስላፈጠነች አፈረች። አጭር ለሆነ ሕይወት 10 ዓመት ስላባከነች ተጸጸተች። 10 የጨለማ ዘመን ባከነባት፣ በሐዘን የተደቆሰችበት፣ በመከራ የተገረፈችበት፣ በስደት ስደተኛ ሆና የኖረችበት፣ ለእንጀራ ብላ ሰማያዊ እንጀራ ያጣችበት ዘመን አሳዘናት። እግዚአብሔር ሕዝቡን ይቅር ብሎ እንደጎበኘው ስትሰማ ወደ ቤተልሔም መጣች። በሯን ዘግታ ተኛች። የሚበላ ነገር ፍለጋ ሩት ተነሳች። የሰው ሀገር ሰው ማዳበሪያዋን ይዛ ቃርሚያ ለመቃረም ሄደች። ቃርሚያ ማለት ተረፍ ማለት ነው። ዋናው እህል ለባለቤቶች ይሰጥና ተረፍ ይዘጋጃል። አሁን ተረፍ አለ፣ በረከት ማለት ነው። ምን ማለት ነው ወገኖቼ? በረከት።
ቋንቋው ሌላ ነገር ስለሚመስል ቃርሚያ ትላላችሁ። አይደለም፣ ተረፍ ነው፣ በረከት ነው። ለማሳው የሚተርፍ ነው። ወፎች መጥተው ማሳው ላይ እንዳያጡ፣ ድርቅ እንዳይመታው፣ ሌሎችም ችግረኞች መጥተው እንዲያነሱት። ቃርሚያ በነገራችን ላይ ገበሬዎቹ ተሳስተው የሚያልፉት አይደለም፣ እየተዉ የሚያልፉት ነው። ለበረከት ማሳው ኦና እንዳይሆን ባዶ እንዳይሆን። ግልጽ ነው አይደል? እንጀራ ሲበላ ተበልቶ ትሪው ጥርግ አይደረግም። ምን ይደረጋል? መጨረሻ ላይ የምን ይተርፋል? የስብሐት ይተርፋል። የምስጋና እግዚአብሔር አትረፍርፈኸኛል ተመስገን። ስትጠርገው ቆሎውም ይጠረጋል አብሮ። እባክህ ከመጥረግ ይሰውረን መድኃኔዓለም። አንዳንድ ሰው አለ ሶስት ቦታ እጥፍ እጥፍ አድርጎ ጥልቅ አድርጎ ይበላዋል። ግልግል በቃ በስመ አብ የለ ቢስሚላ የለ። አንድ ጊዜ ትዝ ይለኛል አዲስ አበባ እዛ 4 ኪሎ አካባቢ ምግብ ቤት ነበር እና ትምህርት ቤት እያለን ሁለት ጓደኛሞች ምግብ ይበላሉ ይባላል እና ሲበሉ አንደኛው የጾም ምግብ ነው ያዘዘው፣ አንደኛው ደግሞ የፍስክ አዟል። ሰኔ ጾም ይመስል ወይም ገና ጾም ይመስለኛል። ያው መቼም ለቄስ ተብሎ ቄስ ፈርዶበታል እና ይሄኛው የቄስ ጾም ነው ብሎ ይበላል ከጎኑ፣ ይሄኛው በስመ አብ ወወልድ ወመንፈስ ቅዱስ አለና አመስግኖ ቆርሶ በረከት ሊሰጠው ሲል ጥርግ አድርጎ በልቶ ጨርሷል ያኛው እና ትሪው ላይ "Made in Hong Kong" የሚል ተጽፏል። ከት ብሎ ሳቀ። ምን ያስቃል ሲለው አይ እኔ ከመቼ ሆንግ ኮንግ ገባህ ብዬ ነው አለው ይባላል። በስማም ያላለ ሰው ያለ ቪዛ የማይሻገረው ቦታ የለም።